አባቶች ካህናት፣ ወንድሞች ዲያቆናት፣ በአጸደ መቅደሱ የተሰበሰባችሁ የእግዚአብሔር ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በእድሜያችን ላይ ይህችን ቀን ጨምሮ ቃሉን እንድንሰማ ቅዳሴውን ከመላእክት ጋር እንድንቀድስ ያደረገ እግዚአብሔር ክብር ምስጋና ለእርሱ ይሁን። የዛሬው ትምህርታችን በመጽሐፈ ምሳሌ ምዕራፍ 22 ቁጥር 28 ላይ ያተኮረ ይሆናል። አባቶችህ የሰሩትን የቀድሞውን የድንበር ምልክት አታፍልስ ይላል። ይህንን ጠቢቡ ሶሎሞን የተናገረው። ጠቢቡ ሶሎሞን የንጉሥ ዳዊት ልጅ ነው። ሶሎሞን ማለት ሰላማዊ ማለት ነው። በመጽሐፍ ቅዱስ ውስጥ አምስት መጽሐፍትን ጽፎልናል። ምሳሌ ሰሎሞን፣ ተግሣጽ፣ መኃልየ መኃልይ ዘሰሎሞን የሚባሉ ሦስቱ መጽሐፍት በዚህ ተካተዋል። እኛ 81 ብለን በምንጠራቸው በሌሎቹ መጽሐፍት ደግሞ መጽሐፈ ጥበብ የሚባል መጽሐፍ አለ። ከመጽሐፈ ጥበብ ቀጥሎ ደግሞ መክብብ የሚባል መጽሐፍ የተግሣጽ የምክር መጽሐፍ አለ። ከእነዚህ አራቱ ብዙዎቻችን እናውቃቸዋለን። መጽሐፈ ምሳሌ፣ መጽሐፈ ተግሣጽ፣ መጽሐፈ መክብብና መኃልየ መኃልይ ዘሰሎሞን በተለምዶ 66 ተብሎ በሚጠሩት መጽሐፍ ቅዱስ ክፍሎች ውስጥ ስለሚገኝ እናውቃቸዋለን። መጽሐፈ ተግሣጽ ከመጽሐፈ ሰሎሞን ምሳሌ ጋር አብሮ ነው ብዙ ጊዜ የሚጠራው። በግዕዝ መጽሐፍ ቅዱሳችን ግን መጽሐፈ ተግሣጽና ምሳሌ ሰሎሞን የተለያዩ ናቸው። እነዚህን መጽሐፍ ያቆየልን ታላቅ አባት ነው ጠቢቡ ሶሎሞን። እግዚአብሔር ጥበብን ማስተዋልን የሰጠው ሰው ነው። ይህ መጽሐፈ ምሳሌ አሁን የምንማረው መጽሐፈ ምሳሌ በተለያዩ ምሳሌዎች ሰዎችን ያስተማረበት ነው። ሶሎሞን ከሚታወቅበት ጥበቡ አንዱ ብዙ ምሳሌዎችን ተናግሯል። መጽሐፈ ምሳሌ ሶሎሞን ቁጭ ብሎ አይደለም የጻፈው። በተለያየ ቦታ፣ በተለያየ ጉባኤ፣ በተለያየ አውድ ላይ ነው የተናገረው። ነገር ግን የእሱ ትምህርት ይጠቅመናል፣ የእሱ ምሳሌ ያስፈልገናል የሚሉ ሰዎች እየሰበሰቡ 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 ጽፈዋቸው ዛሬ መጽሐፈ ምሳሌ የምንለው መጽሐፍ አግኝተናል። እዚሁ መጽሐፈ ምሳሌ ውስጥ እነማን እነማን እንደሰበሰቧቸው ፍንጭ የሚሰጠንን እናገኛለን። ለምሳሌ በዚሁ በመጽሐፈ ምሳሌ ምዕራፍ 25 ወይም በመጽሐፈ ተግሣጽ ምዕራፍ 1 ላይ እነዚህ ደግሞ የይሁዳ ንጉሥ የሕዝቅያስ ሰዎች የቀዷቸው የሰለሞን ምሳሌዎች ናቸው። የይሁዳ ንጉሥ የሕዝቅያስ ሰዎች የሰሎሞን ምሳሌዎችን ቀድተው አስቀምጠው ስለነበረ በኋላ መጽሐፈ ምሳሌ አንድ ሆኖ ሲወጣ የነሱን ተካቶበታል ማለት ነው። እንደዚሁም ደግሞ በዚሁ በመጽሐፈ ምሳሌ ላይ በምዕራፍ 30 ወይም በመጽሐፈ ተግሣጽ በምዕራፍ 6 ላይ የማሳ አገር ሰው የያቄ ልጅ የአጉር ቃል፣ በምዕራፍ 31 እናቱ እርሱን ያስተማረችበት የማሳ ንጉሥ የልሙኤል ቃል። የተለያዩ ሰዎች የሰሎሞን ምሳሌዎች ሰብስበው ነው ወደ አንድ። ይህን ማነሳው ለምንድን ነው? የቤተ ክርስቲያናችንን ቅዱሳት መጽሐፍት በተለይ ገድላትና ድርሳናትን በተመለከተ የተለያዩ የኑፋቄና የክህደት ሰዎች የሚያስተምሩት ይታል። ይሄ እኮ መጽሐፍ ቅዱስ ውስጥ አልተጻፈም፣ ይሄ በመጽሐፍ ቅዱስ ውስጥ የለም፣ ይሄ መጽሐፍ ቅዱስ አይደለም፣ ይሄ እኮ ዝም ብሎ የሆነ ሰው የጻፈው ነው የሚል የሐሰት ፕሮፓጋንዳ ይላል። ሰዎች ያልጻፉት የእግዚአብሔር መጽሐፍ የለም። መጀመሪያም ሐዋርያት ነቢያት ሲያስተምሩ ጽፈው አይደለም ያስተማሩ።
በቃላቸው ነው ያስተማሩት። በኋላ ነው በቃል ያለውን ወደ ጽሑፍ የቀየሩት። አሁን እንደምናነበው ደግሞ የሰሎሞን ምሳሌ መጀመሪያ በቃል ተነግሮ የተለያዩ ሰዎች ሰብስበው ነው በኋላ ወደ መጽሐፍ ነው። የቅዱሳንን ገድላት እንደዚህ ናቸው። እነሱ ገድል እንዲጻፍላቸው አይደለም መጀመሪያውኑ የተጋደሉት፣ ሕይወታቸውን የተጋደሉት። ነገር ግን ትምህርታቸው፣ ሕይወታቸው ይጠቅመናል ያሉ ደቀ መዝሙሮቻቸው ታሪካቸውን እየሰበሰቡ ለተተኪው ትውልድ ጽፈዋል። ይህን ከማን ወሰዱት? ከማን ተማሩት ብንል ከመጽሐፍ ቅዱስ ነው የተማሩት። በመጽሐፍ ቅዱስ የምሳሌ ሰሎሞን አጻጻፍ ልክ እንደዚህ ነው ማለት ነው። በዚህ እንግዲህ በመጽሐፈ ምሳሌ ከተጻፉት ነገሮች አንዱ ቅድም ያነሳሁት ነው። አባቶችህ ያቆዩትን የቀድሞውን የድንበር ምልክት አታፍርስ። መጀመሪያ የምንጠይቀው ጥያቄ አባቶችህ ሲል ምን ማለቱ ነው? አባቶቻችንስ እነማን ናቸው? በቤተ ክርስቲያን በመጽሐፍ ቅዱስ አባቶች የሚባሉ እነማን ናቸው? በቤተ ክርስቲያን ትምህርት ብዙ አይነት አባቶች አሉ። የመጀመሪያ የሥጋ አባቶች አሉ፣ በሥጋ የወለዱ። አባትና እናትህን አክብር ሲል በሥጋ የወለዱንን እናትና አባቶቻችንን የሚመለከት ነው። የሚወልዱን መምህራን አባቶች ይባላል። መምህራን ደቀ መዝሙሮቻቸውን ልጆቼ ይላል። ለምሳሌ በገድለ አቡነ ተክለ ሃይማኖት ላይ 12ቱን የአቡነ ተክለ ሃይማኖት ደቀ መዛሙርት በተመለከተ እግዚአብሔር ቃል ኪዳን ሲሰጣቸው ልጆችህ ነው የሚላቸው። በቀለም በምንኩስና የወለዷቸው ስለሆኑ ልጆች ይባላል። አይሁድ እንዲያውም አንድ ቃል የሚነግርህን እንደ አባትህ፣ ሁለት ቃል የሚያስተምርህን እንደ አምላክህ አድርገህ እየው የሚል አባባል ነበር። ስለዚህ በቀለም በቃል በትምህርት የሚወልዱ አባቶች ይባላል። በሌላ በኩል ደግሞ በክህነት የሚወልዱ አባቶች ይባላል። ጳጳሳት፣ ካህናት አባቶች ይባላል። ለምንድን ነው? መንጋውን እንዲጠብቁ እኛን ልጆች እነሱን አባቶች አድርጎ ስላስቀመጠ ነው። ጢሞቴዎስ የቅዱስ ጳውሎስ ደቀ መዝሙር ስለሆነ ልጄ ይለዋል። ልጄ ይለዋል። ጢሞቴዎስ ደግሞ ቅዱስ ጳውሎስን አባቴ ይለዋል። ይሄ የአባትና የልጅ ግንኙነት በቤተ ክርስቲያን ውስጥ ያለ የአባትና የልጅ ግንኙነት ነው። በሌላ በኩል ደግሞ የንስሐ አባቶች ደግሞ አንድ ሰው ንስሐ ገብቶ በእንባ ዳግም እንዲወለድ የሚያደርጉት አባቶች የንስሐ አባቶች ይባላል። እንግዲህ እነዚህ ሁሉ አባቶች ናቸው። እዚህ ላይ አባቶች ያቆዩትን የቀድሞውን የድንበር ምልክት አታፍልስ ሲል ታዲያ የትኞቹን አባቶች ነው የሚመለከተው ያለ እንደሆነ ምልክት ድንበር የሚያስቀምጡትን አባቶች ነው። አባቶች ያቆዩትን የቀድሞውን የድንበር ምልክት አታፍልስ ሲል ድንበር ምልክት የሚያስቀምጡትን ያቆዩትን አባቶች ነው። ለዚህ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ላይ የተረጎመውን ትርጓሜ እንመለከታለን። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ እንደዚህ ይላል፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የእግዚአብሔርን ቃል የተናገሯችሁ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ስለዚህ በቤተ ክርስቲያን የቤተ ክርስቲያን አባቶች ብለን የምንጠራቸው የእግዚአብሔርን ቃል የነገሩንን ዋኖቻችንን የቤተ ክርስቲያን አባቶች ወይም በእንግሊዝኛው church fathers የሚባሉት ሁሉም አባቶች አሉ። ሁሉም ካህናት፣ ሁሉም ጳጳሳት፣ ሁሉም መነኮሳት የቤተ ክርስቲያን አባቶች ተብለው በቤተ ክርስቲያን ትምህርት አይነገሩም። አንድ አባት የቤተ ክርስቲያን አባት ወይም church father ለመባል ሶስት መመዘኛዎች አሉ። አንድ በንጽህና በቅድስና የኖረ መሆን አለበት። ሁለት በክህነት አገልግሎት ያለ መሆን አለበት። ሶስት መጽሐፍትን የጻፈ፣ ስርዓትን የሰራ፣ ሃይማኖትን ያስተማረ እና ቤተ ክርስቲያን ቅዱስ ብላ የተቀበለችው። እነዚህ ሶስቱን ማሟላት ነው። በንጽህና በቅድስና የኖረ፣ በርትዕት ሃይማኖት ሆኖ በመንፈሳዊ ሕይወቱ በሃይማኖቱ ንጽህና ቅድስና ያለበት፣ ኑፋቄ ክህደት የሌለበት፣ በስጋዊ ሕይወቱ የምግባር ችግር የሌለበት መሆን አለበት። ሁለት በክህነት የኖረ መሆን አለበት። ሶስት ዙሮ ያስተማረ፣ ቅዱሳት መጽሐፍትን የጻፈና ቤተክርስቲያን በቅድስና የተቀበለችው። እስቲ ንገሩኝ ሶስቱ መመዘኛዎች አላችሁ በሕይወት? ምን ምን ያልኩት? በንጽህና በቅድስና የኖረ መሆን አለበት። ሁለት በክህነት አገልግሎት ውስጥ ያለ መሆን አለበት። ሶስት ቅዱሳት መጽሐፍትን የጻፈ፣ ሃይማኖትን ያስተማረ፣ ቤተ ክርስቲያን ቅዱስ ብላ የተቀበለችው። እነዚህ ነው የቤተ ክርስቲያን አበው ብለን የምንጠራው። ሌሎቻችን ወደዛ ለመሄድ የምንጋደልን ገና ገና ወደዚያ የምንሄድ ነን። የመጀመሪያው መመዘኛችን ምንድን ነው? በንጽህና በቅድስና። ንጽህና ቅድስና ሁለት ነገሮችን ይመለከታል። አንዱ መንፈሳዊ ሕይወትን፣ ሁለት ሃይማኖትን። ሃይማኖቱ ርትዕት የሆነች፣ ኑፋቄ ያልተገኘበት፣ ክህደት ያልተገኘበት፣ ስህተት ያልተገኘበት መሆን መቻል አለበት። ንጽሕት ሃይማኖት ያለችው። ምክንያቱም የሚጋደለውና ቤተክርስቲያን ቅድስና የምትሰጠው መጀመሪያ ንጹሕ ሃይማኖት ሲሆን፣ ሰው ሃይማኖቱ ንጹሕ ካልሆነ፣ ጥርጣሬ፣ ኑፋቄ፣ ክህደት ካለበት ሌላው ነገር በሙሉ የሚበላሽ ነው። ስለዚህ በሃይማኖቱ ንጽሕና በሕይወቱ ንጽሕና ያለው። ለምሳሌ በቤተክርስቲያናችን ቅዱስ ያሬድን እንመልከት። ቅዱስ ያሬድ በሕይወቱም ንጽሕ ነው፣ በሃይማኖቱም ንጹሕ። ስለዚህ ቤተክርስቲያን የቤተክርስቲያን አባት ብላለች። አባ ጊዮርጊስን ያየ እንደሆነ በሃይማኖቱ ንጹሕ ነው፣ በሕይወቱ ንጹሕ ነው። ስለዚህ ቤተክርስቲያን የቤተክርስቲያን አባት ብላለች። ንጹሕ ሕይወት ስንል ድክመት የሌለው ማለታችን ነው። ሰው ደካማ ሊሆን ይችላል። ነገር ግን በአስሩ የኃጢአት መንገዶች የማይከሰስ፣ የማይወቀስ፣ በትዳር የኖረ ከሆነ የተቀደሰውን ትዳር ጠብቆ የኖረ፣ በምንኩስና የኖረ ከሆነ የተቀደሰችውን ምንኩስና ጠብቆ የኖረ፣ በድንግልና የኖረ ከሆነ ድንግልናውን ጠብቆ የኖረ፣ በትዳር የኖረ ከሆነ ትዳሩን ጠብቆ የኖረ መሆን ነው። ይሄ ነው የሕይወት ንጽሕና ቅድስና ነው። በሃይማኖቱ ደግሞ ጥርጥር ያልተገኘበት እነ ጎርጎርዮስ፣ እነ ባስልዮስ፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ ቄርሎስ ብለን የምንጠራቸው፣ እነ ዮሐንስ አፈወርቅ እንዲህ አይነት አባቶች ናቸው። በመንፈሳዊ ሕይወታቸው አርአያ የሚሆኑ። ምክንያቱም ቅድም የቅዱስ ጳውሎስን ትምህርት ሳነብላችሁ አስታውሳችሁ ከሆነ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ አለና የኑሯቸውን ፍሬ እየተመለከታችሁ፣ የኑሯቸውን ፍሬ ተመልከቱ ማለት አርአያ ምሳሌ ይሆኗችኋል ማለት። እኛውን መከተል ያለብን እንደኔ ገና ፍጻሜው ያልታወቀውን ሰው አለ። እኛን ብትከተሉ ገደል ነው የምትገቡት። በምድር ያለ ገና ፍጻሜው ያልታወቀ ሰው ብትከተሉ ገደል ነው የምትገቡት። መከተል ያለብን የጨረሱትን ሰዎች ነው። ከዚህ በኋላ ዳግም ኃጢአት የማይሰሩትን፣ ከዚህ በኋላ ሌላ እንከን ውስጥ የማይገቡትን ፍሬያቸውን ተመልክተን እነሱ መምሰል ያለብን እነ ተክለ ሃይማኖትን፣ እነ ገብረ መንፈስ ቅዱስን፣ እነ ቅድስት አርሴማን፣ እነ ወለተ ጴጥሮስን፣ እነ ክርስቶስ ሰምራን፣ ሐዋርያትን እነሱ ብንከተል እንጠቀማለን። ገና በቁሙ ያለውን ሰው ተከትለን ከሄድን ግን ሲጠፋ እንጠፋለን። በእኛ ዘመን ያለ ሰው ችግር እሱ የገሌ ተከታይ የሚባል ነገር አለ። የገሌ ተከታይ፣ ገሌ እኮ የገሌ ተከታይ፣ እኛ እኮ የክርስቶስ ተከታይ ነው መሆን ያለብን። ሰዎች ምሳሌ ነው የሚሆኑ። በተለይ ገና በሕይወቱ ያለ ፍጻሜው ያልታወቀ ሰው ሙሉ በሙሉ የእሱ ተከታይ ማለት ነው። ገና ነው፣ እሱም ገና እየተጋደለ ነው ያለው። እኛ መከተል ያለብን የእምነታቸውን ፍሬ ተመልከቱ የተባልነው ፍሬ ያፈሩትን፣ ፍሬ ማፍራታቸውን እግዚአብሔር በሰማያት ቤተክርስቲያን በምድር ያረጋገጠችላቸው እውነት ፍሬ አፍርተዋል። አባ ጊዮርጊስ ፍሬ ማፍራቱ፣ ቅዱስ ያሬድ ፍሬ ማፍራቱ፣ አትናቴዎስ ፍሬ ማፍራቱ፣ ጎርጎርዮስ ፍሬ ማፍራቱ፣ ተክለ ሃይማኖት ፍሬ ማፍራቱ፣ ገብረ መንፈስ ቅዱስ ፍሬ ማፍራቱ ቤተክርስቲያን መስክራለች። እነሱን ነው መከተል ያለብን። ሞዴል የሚሆኑ እነሱ፣ ሴቶቹም ሞዴል ማድረግ ያለባቸው እነ ቅድስት ወለተ ጴጥሮስን፣ እነ ቅድስት ክርስቶስ ሰምራን፣ እነ ቅድስት መስቀል ክብራን፣ እነ ቅድስት አርሴማ፣ እነ እግዚአብሔር፣ እነዚህ ነው አርአያ ምሳሌ አድርገን መከተል ያለብን። አጥማቂዎቹን፣ ባህታዊዎቹን፣ ፀጉር ያሳደጉትን አይደለም ተከትሎ መከተል። እነዚህ ነው እኛ መከተል ያለብን። በተቀደሰ ትዳር ያላችሁ እንደነ መስቀል ክብራ ያሉትን በትዳራቸው ጸንተው ለቅድስና የበቁትን፣ እንደነ እግዚአብሔር ያሉትን በትዳራቸው ጸንተው ለቅድስና የበቁትን፣ እንደነ ኤልሳቤጥ ያሉትን፣ እንደነ ሐና ያሉትን በትዳራቸው ጸንተው ለቅድስና የበቁትን እነሱ ነው ተከትለን እንሄዳለን። ጨርሰዋል። እነሱ ሩጫቸውን ስለጨረሱ ከዚህ በኋላ ሌላ ነገር የላቸው። ወንዶቹም እንደነ ተክለ ሃይማኖት፣ እንደነ ገብረ መንፈስ ቅዱስ፣ እንደነ ቅዱስ ላሊበላ፣ እንደነ ቅዱስ እስጢፋኖስ ያሉትን ነው መከተል ያለው። የኑሯቸውን ፍሬ ተመልከቱ። ለምንድን ነው ለምሳሌ አሁን ገድላቸው ይነበባል በቤተክርስቲያን፣ ስንክሳር ይነበባል በቤተክርስቲያን። ለምንድን ነው የሚነበበው ብትሉ ዋናው ምክንያቱ የኑሯቸውን ፍሬ ተመልከቱ ተብለናል። በዘመናቸው የለንም፣ በዘመናችን የሉም። የት አግኝተን ነው የምንመለከታቸው? በታሪካቸው፣ በገድላቸው፣ ስለ እነሱ ሲነገር በስዕሎቻቸው ተመልከቱ። የእምነታቸውን ፍሬ ተመልከቱ። ሌላ በምንም መልኩ ልንመለከተው አንችልም። የኑሯቸውን ፍሬ ተመልከቱና እነሱ እየተመለከታችሁ ሂዱ ነው የተባለው። ይህንን ለመመልከት እንድንችል ነው ሁልጊዜ የእመቤታችን ታምር የሚነበበው፣ የቅዱሳን ገድላቸው የሚነበበው፣ ስንክሳሩ የሚነበበው እነማን ናቸው እንድናያቸው፣ ምን ሰሩ፣ ምን አደረጉ፣ ምን ፈጸሙ፣ ምን ሆኑ፣ እንዴት ከሰይጣን ጋር ተጋደሉ፣ እንዴት ስለ ቅድስና በቁ። ይህን ማየት የምንችለው ታሪካቸው ሲነበብ። ታሪካቸውን ካልሰማን እንዴት አድርገን ነው ፍሬያቸውን የምናየው? ለምሳሌ የሐዋርያት ሥራን ተመልከቱ። ቅዱስ ሉቃስ ከአራቱ ወንጌላት ቀጥሎ የሐዋርያት ሥራ ግብረ ሐዋርያት የተባለ መጽሐፍ ጽፎልናል። የሐዋርያት ሥራ ዋናው ዓላማው ምንድን ነው? ሐዋርያት በወንጌል የተማሩትን እንዴት ኖሩ? እንዴት ኖሩ? በየትኛውም የትምህርት ስርዓት አንድ ሰው theory ይማራል። የ theory ትምህርት ይማራል። የ theory ውን ትምህርት ሲጨርስ ደግሞ practice ያደርጋል። ወይ ወርክሾፕ ውስጥ ገብቶ ወይም ደግሞ የተለያየ አገልግሎት ውስጥ ገብቶ practice ያደርጋል። ለምሳሌ የሕክምና ትምህርት የወሰዱ እንደሆነ በ theory ይማራሉ። በ theory ተምረው ግን ወደ ሐኪምነት አይሰማሩም። እንደገና practically በሆስፒታል፣ በክሊኒክ፣ በጤና ጣቢያ ተገኝተው እዛው በሽተኛው ባለበት ከእነሱ የሚቀድመው ሐኪም ባለበት ደግሞ የተግባር ትምህርት ደግሞ ለምንድን ነው ቢባል ያ በጆሮ የሰሙትን በትምህርት የተማሩትን በትክክል አድርገውታል ወይ የሚለውን ማየት ስላለባቸው። ሐዋርያትም በወንጌል በ theory ነው የተማሩት። እንዲህ ታደርጋላችሁ፣ እንዲህ ያጋጥማችኋል፣ እንዲህ ትሆናላችሁ፣ ይሄ ይመጣል፣ እኔ ከእናንተ ጋር ነኝ፣ ስትታሰሩ አስፈታችኋለሁ፣ መከራ ቢደርስባችሁ ከእናንተ ጋር ብሎ አስተምሯል። ይሄ theory ነው። ታዲያ ይሄ በሕይወታቸው ውስጥ ተፈጸመ ወይ? እውነት እግዚአብሔር ያለውን አደረገላቸው? እነሱስ ቃል የገቡትን ፈጸሙት? እግዚአብሔርስ እንዳለው ከመከራቸው ጊዜ ከእነርሱ ጋር ነበረ የሚለውን እንድናይ ደግሞ የሐዋርያት ሥራ ተጻፈ። የሐዋርያት ሥራ ተግባር ነው። ቅዱስ ጳውሎስ ሲታሰር፣ ቅዱስ ጴጥሮስ ሲታሰር፣ ጴጥሮስን ከእስር ቤት ሲያስፈታው፣ ጳውሎስ መርከቡ ሲሰበር፣ ነገር ግን ከመርከቡ ሲተርፍ፣ እፉኝት ስትነድፈው፣ እባብ እንኳ ቢሆን አይጎዳችሁም የተባለው ቃል ኪዳን በቅዱስ ጳውሎስ ላይ ሲፈጸም፣ ሙት ሲያስነሳ፣ በሽተኛ ሲፈውስ፣ በጥላው ሲፈውስ፣ በጨርቁ ሲፈውስ እናየዋለን። በተግባር እውነት ኢየሱስ ክርስቶስ ያስተማረው ትምህርት እርግጠኛ መሆኑን ለማሳየት ነው ቅዱስ ሉቃስ የሐዋርያት ሥራ የጻፈው እንጂ የሐዋርያት ሥራ ስለ ጳውሎስ ነው የሚያወራው፣ ስለ ጴጥሮስ ነው የሚያወራው፣ ስለ በርናባስ ነው የሚያወራው፣ ስለ ሲላስ ነው የሚያወራው። በገድለ ቅዱሳንና በሐዋርያት ሥራ መካከል ምንም ልዩነት የለም። ይሄ ገድል ስለተባለ ካልሆነ በስተቀር ስራ ማለት ነው። እንዲያውም በእንግሊዝኛው እኛ ገድለ ቅዱሳን የምንለው ከላቲኑ እና ከግሪኩ ወስዶ እንግሊዝኛው Acts of Saints ነው፣ የቅዱሳን ስራ ብሎ ነው። ልክ ያንን የሐዋርያት ስራ እንደሚል ይህንንም የቅዱሳን ስራ ነው። እኛ ደግሞ ሕይወታቸውንና ከሰይጣን ጋር ያደረጉትን ተጋድሎ በማየት ገድል እንለዋለን። ገድል የሚለው ስም ከየት መጣ? ለምን ሰጠ ነው? አንድ ላንብላችሁ፣ ማስታወሻ የያዛችሁም ሰዎች ይህን ጻፉትና እናንተም አንብቡት። ቅዱስ ጳውሎስ ለጢሞቴዎስ የላከው መልእክቱ ሁለተኛ መልእክቱ ምዕራፍ 4 ቁጥር 6 ላይ፣ ምዕራፍ 4 ቁጥር 6፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 እስቲ በሉት። እኔ ያልኩትን አሁን።
ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6።
አይ አይ፣ ይሄ የሚሆን አይደለም። ከተናገራችሁ በደንብ ነው መናገር።
ሁለተኛ
ሁለተኛ
ጢሞቴዎስ
ምዕራፍ 4 ቁጥር
ምዕራፍ 4 ቁጥር 6 በመስዋዕት እንደሚደረግ ይላል ቅዱስ ጳውሎስ፣ የኔ ሕይወት ይሰዋል። ሰማዕትነት የኔ ሕይወት ይሰዋል። ቅዱስ ጳውሎስ ታይቶታል። በሮማ አደባባይ የሚፈጠረው ነገር ስለታየው በመስዋዕት እንደሚደረግ የኔ ሕይወት ይሰዋል። የሚሄድበት ጊዜ ደርሷል። ጊዜ ሞቱን ነው የሚለው። የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ። መልካሙን ገድል ተጋድያለሁ። ሩጫውን ጨርሻለሁ። ሃይማኖቴን ጠብቄያለሁ። የአንድ አባት ትልቁ መለኪያው ሃይማኖት ነው። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የድል አክሊል ተዘጋጅቷል። መልካሙን ገድል ተጋድያለሁ። መልካሙን ገድል፣ ገድል ያለው ከተጠራበት እስከዛች እስከሚሞትባት ሰዓት ድረስ ከአጋንንት ጋር፣ ከራሱ ስጋ ጋር፣ ከመናፍቃን ጋር፣ ከከሃዲያን ጋር፣ ከጣዖት አምላኪዎች ጋር የተጋደለውን ነገር ገድል ብሎ ነው የጠራው። ለቅዱሳን ሕይወት ገድል የሚለውን ስም የሰጠው ቅዱስ ጳውሎስ። መልካሙን ገድል ተጋድያለሁ፣ ሩጫዬን ፈጸምኩ፣ በመስዋዕት እንደሚሰዋ የኔ ሕይወት ይሰዋል፣ ሃይማኖቴን ጠብቄ። አንድ አባት ይሄን ነው ማለት ያለው። ሃይማኖቴን ጠብቄ፣ ሃይማኖቴን ጠብቄ። ሞትን አይፈራም እውነተኛ ክርስቲያን። ቅዱስ ጳውሎስ ሞትን አልፈራም። ልሄድ ነው ነው ያለው። መሄዴ የመሄዴ ጊዜ ደርሷል። ነገር ግን በመስዋዕት እንደሚሰዋ ሆኜ ነው የምሄደው። ሃይማኖቴን በሙሉ ነው። በቤተክርስቲያን ስዕል አይታችሁ ከሆነ ቀና በሉና ስዕሎቹ ነው። የቅዱሳን ስዕል ላይ በሙሉ ክብ ነገር ታያላችሁ። ታያቸው ቅዱስ ገብርኤል፣ ቅዱስ ማርቆስ፣ እዛ የማቴዎስ በሙሉ በቤተክርስቲያን ስርዓት ቅዱሳን ሲሳሉ የግድ ነው ክብ ይኖራቸው። ይሄ የአክሊሉ ምሳሌ፣ የብርሃን አክሊል። አክሊል ሲባል እኔና እናንተ እንደምናደርገው አይነት አክሊል አለ። ይሄ ምሳሌ ነው። አሁን ካህናቱ የሚያደርጉት ቀሲስ እንዳደረገው ያለው አክሊል የሰማያዊ አክሊል ምድራዊ ምሳሌ። ዲያቆናቱ የሚያደርጉት አክሊል ቅዱስ እስጢፋኖስ ለተሸለመው አክሊል ምድራዊ ምሳሌ። እነሱ ደግሞ የሚያደርጉት እንደ ቅዱስ ጳውሎስ እንደ ቅዱስ ጴጥሮስ የተሸለሙት አክሊል ምድራዊ ምሳሌ ነው። ዛሬ በዚህ ምድር ላይ ይህን አክሊል እንደሰጠህን ነገ ሃይማኖታችንን ጠብቀን ሰማያዊ አክሊል እንዲሰጠን እርዳን ማለት ነው። የሚሸለሙት ግን የብርሃን አክሊል ነው። ስለዚህ የቅዱሳን ስዕል ሲሳል ሁሌ ክብ አለ። በቤተክርስቲያናችን ክብ የማይኖረው መናፍቃን ሲሳሉ፣ ከሃዲያን ሲሳሉ፣ ሰይጣን ሲሳል፣ አሕዛብ ሲሳሉ ይሄ አይኖራቸው። መንፈሳውያን አባቶቻችን ሲሳሉ ግን ይሄ አክሊል የሚለው ቅዱስ ጳውሎስ እሱ። እኛ ደግሞ በስዕል በዚህ መልኩ ነው የምንገልጸው። ስለዚህ ገድል የሚለውን ቅዱስ ጳውሎስ ነው የነገረን። ሩጫ ሕይወትን ሩጫ አድርጎት ሕይወትን ሩጫ በድሮ የግሪኮችና የሮማውያን የስፓርታ ውድድር ታስታውሱ ከሆነ ሩጫውን ለሮጡ ሰዎች ዛሬ በዘመናዊ ኦሎምፒክ ሜዳሊያ ነው የሚሰጡት። በጥንቱ ኦሎምፒክ ግን አክሊል ነው የሚሰጡት። እሱን ነው ቅዱስ ጳውሎስ መሰረት አድርጎ የሚነግረን። ሩጫ ያለው ሕይወቱ ነው። ምክንያቱም አንድ ሩጫ ሩጫ ነው ለመባል አራት ነገሮችን ማሟላት አለበት። አንድ መነሻ ሊኖረው ይገባል። ማንኛውም ሩጫ የታወቀ መነሻ ሊኖረው ይገባል እንጂ ብድግ ብሎ አንድ ሰው ስለሮጠ ሽልማት የለም። ሁለት የታወቀ መጨረሻ መኖር አለበት። 10,000 ከሆነ 10,000፣ 5,000 ከሆነ 5,000፣ 400ም ከሆነ 400 የታወቀ መጨረሻ መኖር። ሶስት የታወቀ የመሮጫ መስመር መኖር አለበት እንጂ ሯጭ አንዱ በዚህ አንዱ በዛ አንዱ በዛ ይሮጥ። የታወቀ የተለካ የመሮጫ መስመር አለ። ከዛ በተጨማሪ ደግሞ የሩጫ ሕግ መኖር አለ። ሕግ መኖር አለ። እነዚህ አራቱ ሲሟሉ ነው አንድ ሩጫ professional ሩጫ ነው የሚባለው። ክርስትና እንደዚህ ነው። አንድ ክርስትና ክርስትና ለመባል እነዚህ አራቱ መኖር አለባቸው። መነሻ መኖር አለበት ብለናል በሩጫ። እኛ መነሻችን የት ነው የሚባል ጥምቀት ነው። ክርስትና በጥምቀት ነው የሚጀምረው። ከአብ ከወልድ ከመንፈስ ቅዱስ በመወለድ በጥምቀት ነው ክርስትና የሚጀምረው። ያለ ጥምቀት ክርስትና መጀመሪያ የለም። መጨረሻ አለው እንዳለ ሁሉ የክርስትና መጨረሻው ምንድን ነው? ሞት ነው። ሰባኪነት፣ ዘማሪነት፣ ጳጳስነት፣ ፓትርያርክነት፣ መነኩሴነት የክርስትና መጨረሻ ነው። በተክሊል ማግባት የክርስትና መጨረሻ ነው። ቤተክርስቲያን መስራት የክርስትና መጨረሻ ነው። ፍጻሜው የሚባለው ሃይማኖታችንን ጠብቀን ቅዱስ ጳውሎስ እንዳለ የኔ ሕይወት ይሰዋል ያለውና ሕይወታችን እስኪሰዋ ድረስ ነው። ሩጫው በጥምቀት ይጀመራል፣ በሞት ያልቃል። ሩጫን በመስመር ነው። ሁሉም ሯጮች በዛ መስመር ነው የሚሮጡት እንዳልኳቸው የመሮጫ መስመራችን ደግሞ ኦርቶዶክስ ተዋሕዶ ነው። ማንኛውም ሯጭ በዚህ ውስጥ ነው መሮጥ ያለው። በዚህ መስመር ካልሮጠ በስተቀር አይደርስም፣ አይደርስም። ብዙ ሯጮች ሊኖሩ ይችላል። ብዙ አይነት ሯጮች ሊኖሩ ይችላል። ሩጫ ሲካሄድ አይታችሁ ከሆነ ሯጮቹን የሚደግፉ ሰዎች በግራና በቀኝ ባሉት አብረው ተከትለው አንዳንዶቹ ባንዲራ ይዘው፣ አንዳንዶቹ ውሃ ይዘው፣ አንዳንዶቹ እያጨበጨቡ በቀኝና በግራ ይሮጣሉ። እነሱን የሚከለክል ሕግ የለም፣ ግን እነሱን የሚሸልም ሕግም የለም። ሰዎችም እንደዚሁ በፈለጉት መንገድ ሊሮጡ ይችላል። ደስ ባላቸው። እኛ እነሱን አንከለክልም፣ ለመሮጣቸው አንከለክልም። ግን ሜዳሊያ አያስገኝም፣ ሽልማት አያስገኝም። ሩጫችሁ ድካም ነው፣ ከንቱ ድካም ነው የሚሆነው ሩጫው በመስመሩ ካልተሮጠ። ሩጫ ሕግ አለ።
የሚባል ውድድር ተካሂዷል። 42 ኪሎ ሜትር የእርምጃ ውድድር። በተለይ የሴቶቹ የእርምጃ ውድድር ላይ ሁለተኛ ሁና ስትሮጥ የነበረችው ሴትዮ 20 ሜትር ሲቀራት ዳኛው መጣና አሯሯጥሽ ስህተት ነው ብሎ disqualify። 20 ሜትር ነው የቀራት ልታሸንፍ፣ ግን ከሕጉና በስርዓቱ ስላልሮጥሽ ብሎ አስወጣት። ክርስትና እንደዚህ አንድ ሰው 20 ሜትር የሚቀረው 10 ሜትር የሚቀረው አክሊሉን ሊቀበል በሕግና በስርዓት ካልሄደ ይወጣል። ንስጥሮስ ፓትርያርክ ነው። የአንጾኪያ ፓትርያርክ የነበረ ሰው መቼም በክርስትና የክህነት ማዕረግ ከፓትርያርክነት በላይ የለም። ግን እመቤታችን ወላዲተ አምላክ አይደለችም ብሎ ካደ። የኤፌሶን ጉባኤ ተሰብስቦ አወገዘው። ትንሽ ቀርቶ 20 ሜትር እንደቀራት ሴትዮ ወጣ። አርዮስ ካህን ወልድ ፍጡር ነው አለ። የኒቅያ ጉባኤ ተሰብስቦ አስወጣው። Disqualify። የማናችንም መመዘኛ የክህነት ማዕረጋችን አይደለም፣ የእውቀት ልካችን አይደለም። ሃይማኖታችን። ሃይማኖትን መጠበቅ ማስጠበቅ የሁላችን በሕግ ነው የምንሮጠው። ከሕጉ ውጭ ማንም ሊሮጥ አይችልም። ማንም ማንም። ይሁዳ ሐዋርያ ነው እንደምታውቁት። ነገር ግን እንደ ጴጥሮስ፣ እንደ ማቴዎስ፣ እንደ እንድርያስ መሆን ስላልቻለ ወጣ ወጣ። በሕግ ነው መሮጥ ያለው። ለዚህ ነው ቅዱስ ጳውሎስ የክርስቲያኖችን ሕይወት እንደ ሩጫ ሲለው። ይሄን ሩጫ የሚሮጡ ሰዎች ሕይወት ደግሞ ምን ይባላል? ገድል ይባላል። ለዚህ መናፍቃኑ መጥተው ገድል ምንድን ነው ሲሏቸው ቅዱስ ጳውሎስ ያስተማረን ነው። ይሄን ትምህርት ያስተማረን ቅዱስ ጳውሎስ ነው። ይሄን የነገረን ቅዱስ ጳውሎስ ነው። ቤተክርስቲያን የተማረችው በቅዱስ ጳውሎስ ነው። ገድል ተጋድያለሁ ያለው ራሱ ቅዱስ ጳውሎስ ነው ብለን ተመስክረናል። እነዚህ ነው እንግዲህ የቤተክርስቲያን አባቶች ምንድነው ንጽሕና ቅድስና ያለው በዚህ የሚገኝ። ሁለተኛው በክህነት አገልግሎት ያለ ብለናል። በዲቁና፣ በቅስና፣ በሊቀ ጳጳስነት ምዕመናንን በውጭ በመድረክ በውስጥ በመቅደስ የሚያገለግል መሆን። ውዳሴ ማርያም የጻፈው ማን ነው? አሁን ነገር ሊመጣ አንዳችሁ የምትማሩት ቤተክርስቲያን ነው። ውዳሴ ማርያም የጻፈውን ካላወቃችሁ
ቅዱስ ኤፍሬም።
ማን ነው?
ቅዱስ ኤፍሬም።
ቅዱስ ኤፍሬም። እንዴ እምብለትመሆን ማወቅ አለብን። ቅዱስ ኤፍሬም ነው። ታላቁ አባት ቅዱስ ኤፍሬም ከ14,000 በላይ ድርሰት የደረሰ ታላቅ ሊቅ ቅዱስ ኤፍሬም ማዕረጉ ዲቁና ነው። በዲቁና ነው የኖረው። በዲቁና ነው ቤተክርስቲያን ያገለግለው። ነገር ግን የቤተክርስቲያን አባቶች ከሚባሉት አንዱ ነው። የዛሬ ዲያቆናት እና አባ ኤፍሬም አይታችሁ ማደግ ያለባችሁ ዲቁና የመጨረሻው ማዕረግ አይደለም። ወይም ዲያቆን መሆን መንግሥተ ሰማያት መግባት ዋስትና የለውም። ኢንሹራንስ አልተገዛላችሁም። በሃይማኖታችሁ ጠብቃችሁ እንደነ አባ ኤፍሬም ስትሆኑ ነው ዋስትና የሚኖራችሁ። ሃይማኖትን ለመጠበቅ ካህን ጳጳስ መሆን የግድ አይደለም። ቢቻል ጥሩ ነው። ግን ዲያቆናትም ሆናችሁ ሃይማኖታችሁን አስተምራችሁ ጠብቃችሁ ለዚህ ቤተክርስቲያን እውነተኛ ምስክሮች ሆናችሁ ማለፍ ይቻላል። ቅዱስ እስጢፋኖስ ዲያቆን ነው፣ ግን በቤተክርስቲያን የመጀመሪያው ሰማዕት ነው። አባ ሕርያቆስ የብህንሳ ሊቀ ጳጳስ ነው የሚለው ቅዳሴ ማርያምን የደረሰው። ቅዱስ ያሬድ ካህን ነው። አባ ጊዮርጊስ ዘጋስጫ የሰዓታቱ ደራሲ ካህን ነው። ቅዱስ አትናቴዎስ በቅዳሴያችን ሁል ጊዜ የምንጸልየው ጸሎተ በክህነት ውስጥ የሚያገለግል መሆን አለበት የተባለው ቀድሶ የሚያቆርብ፣ መክረም ይዞ የሚያስተምር፣ በጽሁፉ የሚያገለግል፣ ለሃይማኖቱ ደግሞ ምስክር የሚሆን ምስክር። ብዙ አሉ በቤተክርስቲያን ሕይወት ውስጥ እኮ ለቤተክርስቲያን የጠቀሙ ሰዎች፣ ግን የቤተክርስቲያን አባቶች አይባሉ። አንዱ ምክንያት በክህነት ውስጥ ስለሌለ፣ ሶስተኛው ምክንያት ደግሞ ወንጌልን አስተምሮ፣ ቅዱሳት መጽሐፍትን ጽፎ፣ መናፍቃንን ተከራክሮ በዚህ ሕይወቱ ያለፈ መሆን አለበት። በዚህ ሕይወቱ ያለፈ ቅዱስ ያሬድ ድጓ፣ ጾመ ድጓ፣ መዋሥዕት፣ ዝማሬ የመሰሉ ቤተ ክርስቲያን ሁል ጊዜ የምትናገርለትን ታላቅ ሀብት ነው ትቶልን። በልተን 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 የማንጨርሰው፣ በልተን የማንጨርሰው ድጓ። ድጓ ሲባል ሰምታችሁ ታውቃላችሁ? በጣም ትልቅ መጽሐፍ። እስካሁን በተደረገ ጥናት ድጓ ውስጥ 1.2 ሚሊዮን ቃላት አሉ ነው የተባለው። 1.2 ሚሊዮን። የኔና የእናንተ አባቶች ይሄን 1.2 ሚሊዮን ቃላት በቃላቸው ይዘው ኑረዋል። እናንተ አሁን ክርስትና ስማችሁ ጠፍቷችኋል። ምን ያህል እኮ ወርደን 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 እንዳለን ተመልከቱ። 1.2 ሚሊዮን ቃላት። ግራኝ መጥቶ ቤተክርስቲያኒቱ ባጠፋ ጊዜ፣ ዮዲት መጥታ ቤተክርስቲያን ባጠፋች ጊዜ እኮ ብዙ መጽሐፍ ተቃጠለ። እንዳይቃጠል ያደረገው ምንድን ነው? ቅዱሳን አባቶቻችን በቃላቸው ስለያዙ ዘመኑ ሲያልፍ መልሰው ይጽፉ። ግራኝ ዛሬ ቢመጣ ግን ያ እድል አይኖርም፣ የለንማ። ቅዱስ ያሬድ ይሄን ትልቅ ድርሰት ለቤተክርስቲያናችን አቆይቷል። አባ ጊዮርጊስ ዘጋስጫ ከ40 በላይ መጽሐፍትን፣ እነ መጽሐፈ ምስጢርን፣ እነ መጽሐፈ አርጋኖንን፣ እነ ሰዓታትን ደርሶልን፣ እነ ፍካሬ ሃይማኖትን፣ እነ መጽሐፈ እንዚራን ደርሷል። ከመናፍቃን ጋር ተከራክሯል። ከሃዲያንን አሳፍሯል። የቤተክርስቲያን ሃይማኖት ጠብቋል። በእሱ ምክንያት መከራ ተቀብሏል። እነ ዕንባቆም፣ ትናንት ታሪኩን የነገርኳችሁ እጨጌ ዕንባቆም የመናዊው፣ የመን የነበረ፣ አረብ የነበረ፣ ሙስሊም የነበረ፣ ወደ ኢትዮጵያ መጥቶ እምነቱን ቀይሮ ክርስትና ተቀብሎ ከዛ ደግሞ ደብረ ሊባኖስ ገዳም ገብቶ በዛ በምንኩስና ሕይወት ውስጥ አልፎ የደብረ ሊባኖስ እጨጌ አበምኔት ሆኖ ያገለገለው አባት ከ11 በላይ መጽሐፍትን ብዙዎቹ ከአረበኛ ወደ ግዕዝ እየተረጎመ፣ ሌሎቹን ደግሞ መልስ እየሰጠ፣ ለምሳሌ ግራኝ አህመድ ተነስቶ አገሪቱን ባጠፋ ጊዜ አንቀጸ አሚን የሚባል መጽሐፍ፣ ሁለት መጽሐፍ ሁለት ክፍል ያለው ቁርአንን ከመጽሐፍ ቅዱስ እያነጻጸረ ጽፎ ነበር። እዛ መጽሐፍ ላይ እንደሚለው ይሄን መጽሐፍ ከጻፈ በኋላ ለግራኝ አህመድ ላከለት። አንተ በቁርአን አምናለሁ ትላለህ፣ ቁርአን ግን አሁን እንደምትሰራው ክርስቲያኖችን እንድትገድል ህዝቡን እንድትጨፈጭፍ አያደርግም እያለ ቁርአንና መጽሐፍ ቅዱስን እያነጻጸረ ጻፈለት። ግራኝ ምን ብሎ መለሰለት? ያስ የላክልኝ ደርሶኛል፣ አንብቤዋለሁ፣ ደስ ብሎኛል። ግን በአካል ብትመጣና የበለጠ ብታስተምረኝ ምን አለ ብሎ ጻፈ። እግዚአብሔር ሲጠይቅ አይ ዘመኑ አልቋልና አትሂድ አለው ሳይሄድ ቀረ። እንዲህ አይነት ብርቱ አባቶች ነበሩ። ማንንም የማይፈሩ፣ ለእውነት የሚቆሙ፣ ለእውነት የሚሰዉ። እነዚህ ናቸው የቤተ ክርስቲያን አባቶች፣ የቤተ ክርስቲያንን ስርዓት የሰሩ፣ ድንበሩን ያሰፈሩ፣ ምልክቱን ያደረጉ እነዚህ የቤተ ክርስቲያን አባቶች እንላቸው። እነ ጎርጎርዮስን፣ እነ ዲዮስቆሮስን፣ እነ አትናቴዎስን ከውጭ ዓለም እነ ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያን አባቶች እንጂ ሁላችንም የቤተ ክርስቲያን አባቶች ነን።
የምትመለከቱት። ስለ ቤተክርስቲያን ስንናገር ስለምን ሁልጊዜ አሁን ያሉት ሰዎች ነው የምንመለከተው። አንዳንዴ እኮ እሳት አመድ ይወልዳል። አመድ ከየትም አልመጣም፣ የእሳት ልጅ። አንዳንዴ የእሳት ልጅ አመድ ሊሆን እንደሚችል ማወቅ መቻል አለ። ቅዱስ ጳውሎስ ለፊልሞና በላከው መልእክት ላይ እንዲህ ይላል። እናንተም ቤት መጽሐፍ ስታነቡ እንድታነቡት ይህንን ላነብላችሁ። የቅዱስ ጳውሎስ መልእክት ወደ ፊልሞና አንድ ምዕራፍ ነው ያለው። ትናንት እንደተማርነው ለይሁዳ ግን አንድ መጽሐፍ ነው የሚባለው። በክርስቶስ ኢየሱስ ከኔ ጋር የታሰረ ኤጳፍራ፣ አብረውኝ የሚሰሩ፣ አሁን ቀጥሎ ያሉትን በደንብ አዳምጡ። አብረውኝ የሚሰሩ ማርቆስ፣ አርስጥሮኮስ፣ ዴማስ፣ ሉቃስ ሰላምታ ያቀርቡልሃል። እነዚህ አራቱን መልሼ ደግማቸዋለሁ። እናንተም አብራችሁ በሉ። ማርቆስ፣ አርስጥሮኮስ፣ ዴማስ፣ ሉቃስ እነዚህ ሰላምታ ያቀርቡልሃል ብሎ ደቀ መዛሙርቱ ናቸው። እነዚህ የቅዱስ ጳውሎስ ደቀ መዛሙርቱ ናቸው። አሁን ቀጥሎ ያለውን ደግሞ ላነብላችሁ። በጢሞቴዎስ ቅድም በላከው መልእክቱ ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ላይ እንዲህ ይላል። ጢሞቴዎስን እንዲህ ይለዋል፣ በቶሎ ወደ እኔ ልትመጣ ትጋ፣ በቶሎ ወደ እኔ ልትመጣ ትጋ፣ ዴማስ ይህን ዓለም ወዶ ትቶኛልና ወደ ተሰሎንቄ ሄዷል። ቅድም ዴማስ ከነ ማርቆስ ከነ አርስጥሮኮስ ከነ ሉቃስ ጋር ነው የተጠራው እኩል። ማርቆስ ምን እንደሆነ ታውቃላችሁ። እስክንድርያ ድረስ መጥቶ ሕይወቱን ነው የሰዋው። ቅዱስ ሉቃስ የሉቃስ ወንጌልን የሐዋርያት ሥራን ጽፎልን በጆንያ ውስጥ አድርገው ነው አሕዛብ ጆንያ ውስጥ አድርገው እሱን እዛ ውስጥ ጨምረው በላዩ ላይ ድንጋይ ጨምረው ባህር ውስጥ የከተቱት። ያን ያህል መስዋዕት ነው። ዴማስ ግን እኩል ከነሱ ጋር የነበረው ሰው ይሄን ዓለም ወዶ ትቶን ሄዷል። ስለዚህ ቤተክርስቲያን ውስጥ አድገው ኖረው አንዳንዶች እንደ ሉቃስ፣ አንዳንዶች እንደ ማርቆስ ይሆናሉ፣ አንዳንዶች ደግሞ እንደ ዴማስ። ሊገርመን አይገባም። የእናቶች ዝንጉርጉር የእስክንድርያ መንበር አትናቴዎስ ብቻ አይደለም ያፈራችው፣ አርዮስንም አፍርታለች፣ አርጌንስንም አፍርታለች። ዲዮስቆሮስን እንዳፈራችው ሁሉ አርጌንስንም አፍርታለች። የእናቶች ዝንጉርጉር ስለሆነ ስለዚህ ነው ሁሉም አባት አይባልም የምላችሁ። ሉቃስንም ዴማስንም እኩል አይደለም የምናስቀምጣቸው። እንደነ ሉቃስ ያሉትን ሃይማኖታቸውን ጠብቀው መጽሐፎቻቸውን ጽፈው ለክርስትና የተሰዉትን አበው እንላቸው። እንደነ ዴማስ ያሉት ደግሞ አሉ። የተወሰነ ጊዜ የቤተ እግዚአብሔር ሰዎች ይሆናሉ። የሚያስፈልጋቸው ነገር ሲያገኙ ወይም የሚጠቅማቸው ነገር በዓለም ሲገኝ ደግሞ ላጥ ብለው ወደ ዓለም ይሄዳሉ። ስለዚህ መለየት መቻል ቤተክርስቲያኒቱን መውቀስ የለብንም። ቤተክርስቲያኒቱ ላይ አይደለም እኛ ወቀሳ መሰንዘር ያለብን። አብልታው አጠጥታው አስተምራው አሳድጋው መስተካከል ያልቻለው ሰው ላይ እነዚህ ነው የቤተክርስቲያን አባቶች የምንላቸው፣ እንደነ ሉቃስ ያሉትን፣ እንደነ ማርቆስ ያሉትን፣ ቤተክርስቲያኒቱን ያልካዱትን፣ ለገንዘብ ያልሸጡትን። እንግዲህ ይሁዳ እኩል ነው የተጠራው፣ እኩል ነው የተጠራው ከ12 ሐዋርያት ግን መሀል ላይ ይሄ እንደ ይሁዳ ገንዘብ አሳስቷቸው የሚለው እንደ ዴማስ ተሰሎንቄ። ተሰሎንቄ ዛሬ የግሪክ ሁለተኛ ከተማ ነው። ከአቴንስ ቀጥሎ የግሪክ ሁለተኛ ከተማ፣ በጣም ውብ ከተማ፣ በጣም ውብ። ስለዚህ ዴማስ እዛ ሲደርስ ጳውሎስ ትቶት በቃኝ እዚህ ድረስ ነው አለ። አንዳንድ ሰዎች እንደዛ ይሉ በቃኝ ይሉ ይችላል። ጵጵስና ደረጃ ከደረሱ በኋላ፣ ምንኩስና ደረጃ ከደረሱ በኋላ፣ ክህነት ደረጃ ከደረሱ በኋላ፣ ትልቅ ደረጃ ከደረሱ በኋላ በቃኝ ብለው ወደ ዓለም ይሄዱ። ልንደነግጥ አይገባም። ሊገርመን አይገባም። ያለነው የነበረ ነው። ወደፊትማ እየባሰ ይመጣል።
ቀኖና ቤተክርስቲያን፣ ስርዓተ ቤተክርስቲያን ማለት ይሄን የድንበር ምልክት አታፍልስ። ድንበር ሰርተውላል። ከዚህ አትለፍ፣ ከዚህ አትውረድ ብለው ድንበር ሰርተዋል። መቼ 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 መጾም እንዳለበት ድንበር ሰርተዋል። እንዴት መቀደስ እንዳለበት ድንበር ሰርተዋል። ምን አይነት ጸሎት መጸለይ እንዳለብን ድንበር ሰርተዋል። እንዴት የቤተክርስቲያናችን ስዕል መሳል እንዳለበት ድንበር ሰርተዋል። እያንዳንዱ ሕይወት ምን መምሰል እንዳለበት ሁሉ በቤተክርስቲያናችን ይሄንን አታፍልስ። ቅድም ቅዱስ ጳውሎስ ያለውን በጢሞቴዎስ 4 ያነበብኩላችሁን ታስታውሱ ከሆነ ደግመዋለሁ። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ስለዚህ ስለ ሃይማኖት የተሰጠን ሕግ ምን እንድናደርግ ነው? እንድንጠብቅ፣ እንድናሻሽል ነው። የሃይማኖት ሕግ ሕገ መንግስት አይደለም፣ ወይም ሕግ አይደለም amendment የምናስገባበት። ሃይማኖቴን ጠብቄያለሁ፣ ጠብቄያለሁ። መጠበቅ ነው ለሃይማኖት የተሰጠ። ሃይማኖቴን ጠብቅ። ታላቁ እንግዲህ ቅዱስ ጳውሎስ ከሦስተኛው ሰማይ ድረስ የተነጠቀ፣ ጌታችን በፍኖተ ደማስቆ ፊት ለፊት ያነጋገረው፣ በመንፈስ ቅዱስ የተቃኘ ልዩ ሐዋርያ ነው። 14 መልእክት የጻፈ እሱ እንኳ ይሄን በዚህ ተካዋል፣ ይሄን በዚህ አሻሽለዋል፣ ይሄን በዚህ ቀይረዋል አላለም። ሃይማኖቴን ጠብቄያለሁ። ስለዚህ የኔና የእናንተ ድርሻ ሃይማኖትን በተመለከተ ምንድን ነው? መስክሩ ሁላችሁ። ምንድን ነው ድርሻችን? መጠበቅ። አባቶቻችን ያቆዩትን የድንበር ምልክት ሳናፈርስ መጠበቅ። ሃይማኖቴን ጠብቄያለሁ፣ ሩጫዬን በዛች በመስመሯ ጨረስኩ፣ የገድሉን ተጋደልኩ፣ ሃይማኖቴን ደግሞ ጠበቅኩ። ሃይማኖቴን ጠበቅኩ። ልክ እንደ ዱላ ቅብብል ሩጫ፣ ዱላ ቅብብል ሩጫ የሚሮጥ አትሌት ዱላውን ይዞ ይሄድና ያንኑ ዱላ ነው ለቀጣዩ የሚሰጠው። እሱም ተቀብሎ ይሄዳል እንጂ ቆርጦ ነው የሚያከፋፍለው። እንደዛ ነው ያደረገው። የቆረጠ በላንተ ላንተ፣ ይህን ደግሞ ቆራርጠህ ለገሌ ስጠው ብሎ ነው የሚሰጠው። እኛ ታዲያ መቆራረጥ ከየት ነው ያመጣው? መሸራረፍ ከየት ነው ያመጣው? ሃይማኖቴን ጠብቄያለሁ። የእያንዳንዳችን ድርሻ ከሊቃነ ጳጳሳት ጀምሮ እስከ ታች እስከ እኔ ድረስ ያለነው ሰዎች ድርሻ መጠበቅ፣ ጠብቆ ማስጠበቅ። እንደውም ጳጳሳት እኮ በሚሾሙበት ጊዜ በቃል ኪዳን ሰነዳቸው ላይ የሚሉት ይሄ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማዋን፣ ቀኖናዋን፣ ትውፊቷን ጠብቄ አስጠብቃለሁ። እኔ እጠብቃለሁ፣ ሌላው ደግሞ ይጠብቃል። ይሄ ነው ኃላፊነት። በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ ተብሎ በጎቼን አሰማራ፣ ጠቦቶቼን አሰማራ፣ ግልገሎቼን አሰማራ ተብሎ የተሰጠው መጠበቅ ነው አንዱ ትልቁ። ይሄን ነው ጠቢቡ ሰሎሞን ያለው፣ አባቶች ያቆዩትን የቀድሞውን። የቀድሞውን ለምን አለ ቢባል አዲስ የድንበር ምልክት እንዳናመጣ የቀድሞውን። ትናንት ብያቸዋለሁ። በሃይማኖቱ ጊዜ ወደኋላ ነው የምናየው። ከኔ ዘመን ያለፈው ዘመን፣ ካለፈው ዘመን የባለፈው ዘመን፣ ካለፈው የባለፈው ዘመን ይሻላል እያልን እስከ ሐዋርያት ዘመን ድረስ። ለዚህ ነው ሐዋርያትን የምንጠቅሰው። በሳይንስና በቴክኖሎጂ የሆነ እንደሆነ ግን የዛሬው ይሻላል ከትናንቱ። በሃይማኖት ግን ከዛሬ የትናንቱ ይሻላል። ስለዚህ የቀድሞውን የድንበር ምልክት አታፍርስና ሽማግሌዎች ያላችሁ ጊዜ፣ እናቶች ያላችሁ ጊዜ፣ ወጣቶች ያላችሁ ጊዜ ሃይማኖታችንን እንጠብቅ። ለማንም ብለን አይደለም። ጳጳሳት ይመጣሉ፣ ጳጳሳት ይሄዳሉ። ካህናት ይመጣሉ፣ ካህናት ይሄዳሉ። ሰባኪያን ይመጣሉ፣ ሰባኪያን ይሄዳሉ። መሪዎች ይመጣሉ፣ መሪዎች ይሄዳሉ። ሃይማኖት ግን ሁልጊዜ አለ፣ ሁልጊዜ አለ። በእኛ አይደለም። በሀገራችን አንድ አባባል አለ። ትዕቢተኛ አውራ ዶሮ ፀሐይ የምትወጣው እኔ ጧት ጧት ስለምጮህ ነው ይላል። ከእሱ በፊት ፀሐይ እንዳለች አያውቅም። እሱም ከታረደ በኋላ እንደምትቀጥል አያውቅም። ግን እኔ እኮ ጧት ጧት ስለምጮህላት ነው እሷ ነቅታ ፀሐይ የምትወጣው።
የኮሚኒስቶቹ ዘመን አለ፣ የዛሬውን ዘመን ታሳልፋለች እንጂ አታልፍም። ብዙዎች መጥተዋል፣ ብዙዎች። ስለዚህ ሃይማኖታችንን መጠበቅ ያለብን ከማንኛውም ነገር እንደ ቅዱስ ጳውሎስ ነገ ደስ ብሎን ዕለተ ሞታችን ሲደርስ ሩጫዬን ፈጽሜያለሁ፣ የሚሄድበት ጊዜ ደርሷል፣ ሃይማኖቴን ጠብቄያለሁ። አሁን ቅዱስ ጳውሎስ ቅድም አይታችሁ ከሆነ ንጹሕ ነኝ፣ ቅዱስ ነኝ፣ ምንም ኃጢአት አልሰራሁም ማለት አላለም። ማንም ሰው እንደሱ ማለት የሚችል ሰማያት እንኳ በፊቱ ንጹሕ አይደሉም ነው የሚለው መጽሐፍ። ግን በሃይማኖት ግን ቀልድ የለም። በሃይማኖት እኛ ነን እንጂ ደካማ፣ ሃይማኖታችን ደካማ አይደለም። እኛ ነን እንጂ ኃጢአተኛ፣ ሃይማኖታችን ኃጢአተኛ አይደለም። እኛ ነን እንጂ ሰነፍ፣ ሃይማኖታችን የሰነፍ ሃይማኖት አይደለም። ፀሐይ ቆሻሻ ነገር ላይ ቢያርፍ ቆሻሻው ፀሐይን አያቆሽሸውም። እንዲያውም ፀሐይ ቆሻሻውን አድርቃ ሽታውን አጥፍታ ለጥቅም እንዲውል ታደርገዋለች። ሃይማኖትም እንደዚህ ነው። እንደኔ አይነቱ ሰው ላይ ሲያርፍ ቀድሶ አንጽቶ አበርትቶ ለጥቅም እንዲሆን ያደርገዋል። የኔ ድካም ግን ሃይማኖቴ ደካማ ያደርገዋል። ስለዚህ ሁላችን ሽማግሌዎቹ፣ ወጣቶቹ፣ ካህናቱ፣ ዲያቆናቱ፣ ሴቶቹ፣ ወንዶቹ፣ መዘምራኑ ትልቁ ኃላፊነት ሃይማኖታችን ትልቁ ኃላፊነት ያ ለገሌ ለገሌ ይባላል። ለካህናት ብቻ፣ ለዲያቆናት ብቻ፣ ለማንም ይሰጣል። ሁላችን በነገራችን ላይ ሃይማኖት በመጠበቅ ደረጃ ሁላችን እኩል ነን። እኔም ፓትርያርኩም እኩል ነን። በስልጣነ ክህነት አልደርስባቸውም። ምናልባት በጸጋም በቅድስናም አልደርስባቸውም። ሃይማኖትን በመጠበቅ በኃላፊነት ግን እኩል ነን። ሃይማኖትን በመጠበቅ በቅዱስ እስጢፋኖስ በዲያቆኑና በቅዱስ ጳውሎስ መሃል ልዩነት የለም። ሃይማኖትን በመጠበቅ በአትናቴዎስ በፓትርያርኩና በዲያቆኑ በአባ ኤፍሬም መካከል ልዩነት የለም። ሃይማኖትን መጠበቅ የሁላችን ምክንያቱም ሃይማኖትን መጠበቅ መስዋዕትነት መክፈል ለሁላችን የክርስቲያኖች ግዴታ ስለሆነ ሃይማኖት ጠብቄያለሁ የሚለው። ስለዚህ አባቶች ያቆዩትን የቀድሞውን የድንበር ምልክት አታፍርስ እንደተባለ እኛ አባቶቻችን ያቆዩትን የቀድሞውን የድንበር ምልክት ጠብቀን አውቀን ጠብቀን አስጠብቀን እንደ ቅዱስ ጳውሎስ ሃይማኖትን ጠብቄያለሁ ለማለት እንድንችል እግዚአብሔር ይርዳል።